ፋሲካ እኔ ቆሞ ቀር ነኝ ፈላጊ ያጣው፣ ባልፈልግልኝ ባልፈልግልኝ ባልፈልግልኝ፣ ከልጅ አልሆንኩ ከብር አልሆንኩ። ፋሲካ ፋሲካ ድረሽልኝ ድረሽልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ፣ አዲሶች subscribe እያደረጋችሁ፣ ነባሮች ደግሞ like እያደረጋችሁ፣ እንግዲህ በፋሲካ ዙሪያ ትላንትና በመለሰችው መልስ ወይም ደግሞ የተመልካች የ YouTuber ብዙ ነገራቶች ያሉትን የዛ እማቀውን እንቅጭ እንቅጭውን አወራለሁ ማለት ነው። እስከ መጨረሻ ለማዳመጥ ሞክሩ። ሳታዳምጡ የምትኮምቱ ልጆች አላችሁ። አሁን ከትላንት ወዲያ ፍቅርም ተለምና ነው ሩታም ተለምና ነው ብዬ በሰራሁት ቪዲዮ፣ እንግዲህ ቪዲዮ ሳታዳምጥ ርዕስም ሳታነብ ሩታ ለምና ነው ለምን ትያለሽ ብላኝ የተሳደበች ልጅ አለች። እና እስከ መጨረሻ ለማዳመጥ ሞክሩ። ብዙዎቻችሁ ሳታዳምጡ የምትሳደቡ ስላላችሁ ማለት ነው። ሰብር ያስፈልጋል። ሰብር የሚባል ነገር አለ። ትናንትና እንግዲህ ፋሲካ ብዙዎቻቸው እየደወሉ በውስጥ መስመር በሃይማኖት ጉዳይ ላይ በፉአድ ጉዳይ ላይ እያለቀሱብኝ ነው እና ወደ ራሳችሁ ተመለሱ፣ አታልቅሱ። እነሱ መኖር ከጀመሩ 2 ዓመት ሆኗቸዋል፣ ከዛም አልፎ ናቸው ብላ ተናገረች። በዛ ቆራርጠው አውጥተው እንግዲህ ብዙዎቻቸው አንቺ አሮጊት፣ እባብ፣ ሸረሪት፣ ምቀኛ ምናምን እያሉ ነበረ። እንግዲህ አሮጊት እያላችሁ እየተሳደባችሁ የነበረ ልጆች ብዙዎቻቸው የማውቃቸው ልጆች ናቸው። በመቀጠል የአብርሽና የሩታ ነገር ስታወራ ጎበዝ፣ ጀግና፣ ሚስጥሩን አወጣች እያላችሁ ስታጨበጭቡ ነበራችሁ። ስለዚህ የፍቅርና የፉአድ ጉዳይ ላይ ስታወራ ለምን ነው ምን ነው በረታችሁ ማለት ነው። ልጅቷም ደግሞ አንገት ለማስደፋት ብትለፉ ብትሞክሩም ልጅቷ ኃይለኛና ተንኮለኛ ልጅ ናት። ወደ ኋላ የምትልበት ነገር የለም። ላመነችበት ነገር እኔም ላመንኩበት ነገር ወደ ኋላ የምልበት ነገር የለም። ብዙዎቻቸው እውነት ፈላጊዎች ናቸው። ብዙዎቻቸው ደግሞ ብዙዎቻችሁ ያው የሚበልጠው እንግዲህ እውነት ፈላጊ ነው። የሚያንሰው ጥቂቶች ናቸው እውነትን መቀበል ያቃታቸው ድፍን ቅል ራሶች አሉ ማለት ነው። ለእነሱ ደግሞ እያንዳንድሽ መልስ መልስልሻለሁ ዛሬ። ፋሲካ ታዲያ የነ አብርሽና ሩታ ሚስጥር ተናግራ የነ አብርሽና ሩታ ስም አንስታ እስካወራች ድረስ የሌላኛው ሰው ተደፍኖ ተከድኖ እንዲበስል ነው የምትፈልጉት? አይበስልም። ይሄ ደግሞ አይበስልም። ከነሱም አልፎ ተርፎ የሌላኛውም ሰው ሚስጥር አለ። እዛ ቡታጀራ ቀለበት ሀገር ናት፣ ትንሽ ከተማ ናት። ብዙ ጉድ ነው አፍና የያዘችው። ስለዚህ ፋሲካ ደግሞ የሁላቸውም የአብርሽና የሩታ ወጣሽ፣ የፍቅርና የፉአድ ማውጣተሻል። ቀጣይ ደግሞ አሉ። ቀጣይም እንዳለ እንድትዘረዝርልን እንፈልጋለን ማለት ነው። እንድትዘረዝርልን እንድታወሪ እንፈልጋለን። አውሪ፣ ምን ችግር አለው? አውሪ፣ እኛ እንሰማለን። የምሬን ነው መልሽ እንሰማለን። ሌላ ደግሞ አሮጊት እያላችኋት የነበራችሁ ልጆች እማቃችሁ ልጆች ናችሁ። አሮጊት ራሳችሁ ናቸው። ፈላጊ አጣሽ፣ ቆሞ የቀረሽ ብለሽ እንግዲህ reply እየተደራረጉ እየተሰደቡ ነበረ። ያቺ ደግሞ አሮጊት እቺ ብላ የተሳደበችዋ ሌላኛው መጣችና reply ስታደርግላት ጥያቄ ያጣሽ ቆሞ ቀር ብላታለች። በእርግጥም ቆሞ ቀር ናት፣ ጥያቄ ያጣች ናት። ከብር ያልሆንኩ ከትዳር ወይ ትዳር የለኝ ወይ ከብር ያልሆንኩ ስደት ከመጣሁ ቆይተዋል ብለሽ እንግዲህ በራስሽ አፍ ከዚህ በፊት ተናግረሻል። ይህ የማይካድ እውነት ነው። በመቀጠል ፎቶዎች ደግሞ እኔ ጋ አለ። ማነው አሮጊት ፋሲካ ናት ወይስ አንቺ የሚለውን ከፈለግሽ ቪዲዮ ሰርቼ አስተያያችኋለሁ። ተመልካች ይፈርዳል ማለት ነው። አንደኛ አላገባሽም፣ ሁለተኛ ቆሞ ቀርነሽ ጠያቂ ያጣሽ ሴት ነሽ። እንግዲህ ቆሞ ቀር እያልሻት የነበረው ስለና አብርሽና ሩታ ስታወራ እያጨበጨባችሁ ነበረ። ዛሬ ላይ ደግሞ ስለ ፍቅርና ፉአድ ስታወራ ምን ነው ተከዛችሁሳ? ተከዛችሁ እውነት እየመረራችሁም ለመዋጥ ሞክሩ እንጂ አሁን እኛ የአብርሽ ደጋፊዎች ዲራማ ነው ሲባል በእርግጥ እኔ ከእናንተ ጋር አልነበርኩም፣ ከነሱ ከነ ፍቅር ወገን ነበርኩኝ የዛኔ ማለት ነው። የነ አብርሹ ዲራማ ነው የተባለ ጊዜ፣ ያችኝቱ ደግሞ ተበድላለች የተባለ ጊዜ እኔ ከማን ጋር ነበርኩ? ከእነሱ ጋር ነበርኩ። ግን ግዴታ ደግሞ ከሰው ከምትዞላለሙ ከምትሰዳደቡ እውነታውን ፈልቅቃችሁ አውጡት። እውነታውን አውጡ። የዛኔ ተሰዳደቡ። የዛኔ በሃይማኖት ጉዳይም በምንም ይሁን በምንም ተሰዳደቡ። እውነቱን ካወቃችሁ በኋላ እንዲህ እውነት ሳትይዙ ዝም ብላችሁ ጫፍ ይዛችሁ ቪዲዮ የተቀረጸ ቪዲዮ እኮ ነው የምታዩት እናንተ። እሺ እዛ ቡታጀራ ውስጥ ውስጡ ከተማ ውስጥ ቁጭ ያለውን አይቶ ያለፈውን ሲናገር ትንገበገባላችሁ። እናንተ ግን የተቀረጸ ቪዲዮ ምንም የምታውቁት ታሪክ የለም። አሁን እኔ ስለ ማንነቴ ቪዲዮ ላይ እንደዚህ ወጥቼ አወራሁ እንጂ ከጀርባዬ ምን አይነት ሴት እንደሆነ ምንም የምታውቁኝ ነገር የለም። ምንም የምታውቁኝ ታሪክ ምን አይነት ሴት እንደሆንኩ፣ ባለጌ ልሁን፣ አውሬ ልሁን፣ ሰው ልሁን፣ ሴጣን ልሁን አታውቁኝም፣ አታውቁኝም። ይሄንን እኮ ራሳችሁ መገምገም ያስፈልጋችኋል ማለት ነው። እንግዲህ ብዙዎቻቸው ደግሞ ፋሲካ ወንድሟ እንትን አግብተዋል። ከዚህ በፊት ሙስሊም ሴት አግብተዋል። እሷም ደግሞ እሱ ክርስቲያን እሷ ሙስሊም። አሁን ላይ ያንን ቪዲዮ ቆራርጦ አውጥተው ብዙዎቻቸው ይሄንን የት ሄደ ምናምን እያሉ ነበረ። ፋሲካ ትላንትና እንዳወራችሁ እንደሆነ እኛ ጋር የት ሄደ አንቺን በሃይማኖትሽ እኔም በሃይማኖቴ የሚል ዘፈን እኛ ጋር አይሰራም ብላ ነበረ። ከዚህ በፊት ደግሞ ማን ያሸንፋል፣ ወንድሜ ክርስቲያን ነው እሷ ሙስሊም ናት፣ ማን ያሸንፋል ብላ ቪዲዮ ሰርታ ነበረ የሰርጉ ጊዜ። የዛኔ ጊዜ እንዴት ነው መሰላችሁ? አሁን ከተቀበለ ሃይማኖቱን እስልምና ከተቀበለ ቆይተዋል ማለት ነው። የፋሲካ ወንድም ተግባባን። የፋሲካ ወንድም እስልምና ከተቀበለ ቆይተዋል። ክርስቲያን ነበረ፣ እስልምና ተቀብለዋል። ሙስሊም ሴት አግብቶ እስልምና ከተቀበለ ቆይተዋል። አረብ ሀገር መታለች። ብዙ አንዳንድ ሴቶች እንግዲህ በሃይማኖታቸው ጠንካራ የሆኑ ሴቶች አሉ እና አረብ ሀገር መታ የሄደች ነበረች። ያው ሃይማኖቱ እስልምና ተቀብሎ አብረው በአንድ ሃይማኖት እየኖሩ ነው ማለት ነው። ፍቅርና ፉአድ ግን አንተ እሷ ሙስሊም እሱ ሙስሊም እሷ ክርስቲያን ሆነው ነው እየኖሩ ያሉት። ስለዚህ ይሄንን አይሰራም ነው ያለችው እንጂ ሌላ የእሷ ወንድም ሙስሊም አግብቶ እሱ ክርስቲያን እሷ ሙስሊም ሆነው እየኖሩ አይደለም። ሃይማኖቱ ግን ከቀየረ ቆይተዋል። እስልምና ከተቀበለ ሻሃዳ ከተቀበለ ቆይተዋል። እሺ ይሄንን አረጋጉት። በመቀጠል ፋሲካ ወንድ ፍለጋ ነው ሃይማኖትሽ የቀየርሽው ብላችሁ ሙስሊሞች ናቸው። ሙስሊሞች እኮ ገራሚ ፍጡር ናቸው። የምሬን ነው የምላችሁ። እኔ በእናንተ በጣም ነው የማፍረው። በአንዳንድ ሙስሊሞች እውነት ለመናገር አፍራለሁ። ለምን ፋሲካ ሃይማኖት የቀየረችው ወንድ ፍለጋ አይደለም ወይ ለወንድ ብለሽ አይደለም ወይ የሄድሽው ያሏት ሙስሊሞች አሉ። እንግዲህ በዩቱብ እየሰሩ ማለት ነው። ዩቱበሮች ናቸው። በዛ ላይ ደግሞ ትልልቅ ሰዎች ናቸው፣ ትንንሽ አይደሉም። የምሬን ነው የምላችሁ፣ ትልልቅ ልጆቻቸው አድርሰው የሚድሩበት ሰዓት የደረሱ ሰዎች ናቸው። እንግዲህ እንደዚህ እየለፈለፉ ያሉት። ፋሲካ ሃይማኖት የቀየረችው የት ነበረች? ዱባይ እያለች ነው ሃይማኖት የቀየረችው አይደለም? ሃይማኖት የቀየረችው ዱባይ እያለች ነው። ከናስር ጋር ተገናኝታ ይሁን አይሁን አላውቅም። ሲቀጥል እኛ የምናውቀው ነገር የለም። ሃይማኖቷ የቀየረችው ለወንድ ይሁን ለምን ይሁን ለምን ይሁን የምናውቀው ነገር እኮ የለም። አንድ ሰው እኮ አንዳንዶቻቸው አሁን ሙስሊሞች ወደ ክርስትና የሚሄዱ አሉ። ለወንድ ብለው ሳይሆን ሳያገቡ ራሱ ክርስትና የሚቀበሉ ወንዶች አሉ፣ ሴቶች አሉ። አይደለም አሉ፣ በአይናችን እያየን ነው። ከክርስትናም ደግሞ ወንድ ብለው ሳይሆን እስልምና ተቀብለው እየመጡ ይኸው እስከዛሬ እየኖሩ ነው። ያለ ወንድ ማለት ነው። ሳያገቡ እስልምና ተቀብለው የሚኖሩ አሉ። ትንሽ አታፍሩም? አይሰቀጥጣችሁም? ሳታውቁ ይሄንን ነገር ማውራታችሁ እናንተም ብሎ ሙስሊም ሲጀመር ጭምልቅ የምሬ ነው ብላችሁ ስለ ሃይማኖታችሁ በደንብ የምታውቁ ሰዎች አይደላችሁ ማስለን ማለት ነው። በሙስሊምም ወደ ክርስትና የሄዱ ሰዎች እስከዛሬ ያለ ወንድ ያለ ሴት እየኖሩ ነው አይደለም? እየኖሩ ነው። ተግባባን? እየኖሩ ነው። አላገባች አላገባም እየኖሩ ነው። ለወንድ ብለሽ ሄድሽ፣ እኛንን comment ስር ለወንድ ብለሽ ሄድሽ፣ ለሴት ብለሽ ሄድሽ የምንላቸው ነገር ግን እነሱ እስከ ዛሬ ክርስትና እምነት ላይ ይዘው ኦርቶዶክስ ሆነው እየኖሩ ነው። ያለ ወንድ ያለ ሴት ማለት ነው። በክርስትና እምነት የሆኑትን ወደ እስልምና የመጡትን ሳያገቡ ወንድ ሳይኖር አጠገባቸው ሴት ሳትኖር እየኖሩ ነው፣ እያየን ነው። እና ለአፋችሁ ለከት ቢኖረው ተገቢ ነው ብዬ አስባለሁ። ሲጀመር ለእስልምና ሃይማኖት ክብር ያላቸው የክርስትና እምነት ተከታዮች ናቸው። አይገርማችሁም? የክርስትና እምነት ተከታዮች በዚህ አጋጣሚ አደንቃችኋለሁ። የምሬ ነው የምላችሁ። ጎበዝ፣ ጀግና፣ ጠንካራዎች ናቸው። አንደኛ ለሃይማኖታችሁ ክብር አላቸው። ሁለተኛ ለሰው ሃይማኖት ክብር በደንብ አላቸው። ጠንቅቄ ነው ማውቃቸው ማለት ነው በደንብ። አንደኛ በየ comment ኡ ሲዝረከረኩ አላያቸውም። የኛ የሙስሊም ስም የያዛችሁ ናችሁ መርዛችሁ እየረጫችሁ ያላችሁ በየቦታው ማሻላና አውዝቢላ የሚባልበትን ቦታ ራሱ ለይታችሁ የማታውቁ ሰገጤዎች አላችሁ አይደለም? አላችሁ እየሄዳችሁ የምትሳደቡ። ፋሲካም ደግሞ እንግዲህ አሮጊት ያልሻትን ሴት አንቺ ቆሞ ቀር ነሽ፣ ጠያቂ ያጣሽ ነሽ፣ ፊትሽ ተሸብተዋል፣ ፊትሽ እንዳለ የሆነ ተጠቅልሏል። ወይ ከብር ያልሆንኩ ወይ ትዳር አልያዝኩ ስደት ከመጣሁ ቆይቷል ብለሽ በራስሽ አፍ ራሱ አውርተሻል። ፋሲካ እኮ ሁለት ልጅ ወልዳለች። ሁለት ልጅ ወልዳ አግብታ ሁለት ልጅ ወልዳ እስከ ዛሬ እየኖረች ነው አይደል? እና በሃይማኖት ጉዳይ ላይ ከመጣችሁ ህዝቡ ይበጣበጣል። በሃይማኖት ጉዳይ አትምጡ። ስለ ፉአድና ፍቅር ደግሞ እኛ አይመለከተንም። በሃይማኖት ስለ ሃይማኖቱ በእርግጥ አይመለከተኝም ሲባል የምንለው አይመለከተንም ብለን የምናወራው ለምንድን ነው? ሚዲያ ላይ ስለምትሳደቡ። ሌላ እኮ ማንም ከሃይማኖቱ ንቅንቅ እንዲል አይፈልግም አይደል? ይመለከተኛል ሙስሊም ወንድሜ ነው ብላችሁ ልትከራከሩ ትችላላችሁ። ነገር ግን የእናንተ ስድብስ የእናንተ ስድብ ማለት ነው የምሬ ነው የምላችሁ፣ እርግማን ቢሆን የእናንተ ስድብ በሰው ላይ የሚደርስ ቢሆን እስከ ዛሬ ከዚች ምድር ላይ እንጠፋ ነበረ። ከዚች ምድር ላይ ለአንድ ቀን ራሱ አዳር አናድርም ነበረ በእናንተ ስድብ።
እና የክርስትና እምነት ተከታዮች ደግሞ ጨዋ ናቸው። ጨዋ በቃ ጨዋ ምን ይወጣቸዋል? ምንም። እኔ አገር እያለሁ ራሱ ውድ ቤተሰቦቼ ትንሽ ነበርኩና አባቴ የሆነ ጊዜ እንደዚህ ኪሱ ተቆርጦ ተቆርጦ ገንዘብ ያወጡበትና ይገባ ነበር። ቡታጀራ ውስጥ ገበያ ከሄደ በሆነ አጋጣሚ የሆነ ነገር ይሸጥና ወይ ጤፍ ወይ የሆነ ነገር የሆነ ነገር ይሸጥ የለም። ከዛ በኋላ ሲመጣ ኪሱ ቆርጠው ገንዘብ ያወጡበትና ቤት ይገባል። ከዛ ብር ተሰረቀ ፈዞ ነው የሚገባው። በነገራችን ላይ በኋላ ነው ከገባ በኋላ ነው የሚነቃው። እና የክርስትና እምነት ተከታዮች እኮ የሰው ሀቅ አይነኩም፣ ገንዘብ የሰው ገንዘብ አይነኩም አይበሉም ይል ነበረ። ወላሂ ላዚም አላህ ምስክሬ ነው። እንደዚህ ይል ነበረ አባቴ፣ ማለት አባቴ የኔ አባት አያችሁ፣ እንደዛ ይል ነበረ። ከዛ በአክስቶቼም ደግሞ አክስቴም ክርስቲያን ናት። ልጆቿም ኑ ወደ እስልምና ሲባሉ በሃይማኖታቸው ጎበዝ ጠንካራ ስለሆኑ አንፈልግም ነው ያሉት። አንፈልግም ጎበዞች አንፈልግም አላችሁ አይደል? የኛዎቹ ዝርክርክ በየቦታው እየተዝረከረካችሁ እንደዚህ ነው እንደዚህ ማሻላና አውዝቢላ የሚባልበትን ቦታ ለይታችሁ ሳታውቁ አፋችሁ የምትከፍቱት። ፋሲካ ወላሂ ሞታ ተገንዛ ትበልጣችኋለች ከአንዳንድ ሙስሊሞች። አይገርማችሁም? ከአንዳንድ ሙስሊሞች ፋሲካ ሞታ ተገንዛ ትበልጣችኋለች። እኔ አፈር ውስጥ እንደዚህ ተቀብራ ራሱ አፈር ቢደፋባት ትበልጣችኋለች። ወንድሟም ደግሞ የራሱ ሃይማኖት እስልምና ተቀብሎ እንግዲህ ከሚስቱ ጋር እየኖረ ነው። ይልቅ ስለ ራሳችን ኑሮ ስለ ራሳችን ሕይወት ብናስብ ደስ ይለኛል። እኔ ለራሴ እንግዲህ እምቢ ካላችሁ ምን ፈተፍታለን? ከጀርባ ከጀርባ እኛ ምን አገባን?